እና የወደቀ እንጂ ሌላ ሊሆን አይችልም። ለምንድን ነው ቤተሰብ ላይ የሚዘመተው? በአሁን ጊዜ በተለያዩ ሚዲያዎች፣ በተለያዩ ቻናሎች ህፃናትን የሚያበላሽ፣ የሴቶችን ልብ የሚያሸፍት፣ ወጣቱን የሚያበላሽ በየቲቪ መስኮቶች፣ በየፌስቡኮችና በየተለያዩ ማህበራዊ ሚዲያዎች የወጣቱን የህፃናቱን አእምሮ የሚሰልቡ ነገሮች የበዙትና የተንሰራፉት ለምንድን ነው? ቤተሰብን ማፍረስ ሲቻል ነው። ሌላውን ማህበረሰብ ባሪያ ማድረግ የሚቻለው፣ መርገጥ የሚቻለው፣ እንደፈለጉ የሸቀጦቻቸው ማራገፊያ መሆን የሚቻለው። ሀገራችን ኢትዮጵያ ከጥቂት ዓመታት ከ20 እና 25 30 ዓመታት በፊት ሴቶቻችን ክብር ነበራቸው። ከጉልበታቸው በላይ ቀሚሳቸውን ከፍ አያደርጉም። ክንዶቻቸው አይታዩም፣ ጡቶቻቸው አይታዩም፣ ሱሪም አይለብሱም። ዛሬ ዛሬ ግን ማንነታችንን፣ ሀገራዊ ማንነታችን፣ የባህል ማንነታችንን አተን ዲኑን ተው፣ ቢያንስ ሰው እሴቱን መጠበቅ አለበት። Values እያንዳንዱ ማህበረሰብ ሊያድግም የሚችለው፣ ሊሰለጥንም የሚችለው፣ ትልቅ ደረጃ ሊደርስም የሚችለው መጀመሪያ የራሱን እሴት፣ የራሱን ባህል፣ የራሱን ማንነት ሲጠብቅ ነው። የሌላው ጭራን እየተከተለ ሄዶ እድገቱም የሌላ እንጂ የሚሆነው የሱ አይሆንም። ስለዚህ ይሄ ማህበረሰባችንን ካልቸሩን አፈረሱት። ምን በማድረግ? በሀገራችን ተጨባጭ በፊት በፊት የሚለበሱ ልብሶች ሐያ ያላቸው ናቸው። ሐታ ሙዚቃዎች፣ የሚደመጡ ዘፈኖች ሐያ ያላቸው ናቸው። ክብር ያላቸው የሚታዩ ፊልሞች ሐያ ያላቸው ናቸው። የወንድና የሴት ግንኙነት ሃይማኖትን ተው ሙስሊም ክርስቲያን ሳንል ሐያ አለው። ዛሬ ዛሬ ግን ወደ ዝሙት የሚጣሩ ዘፈኖች፣ ቤተሰብን ወደ ማፍረስ የሚጣሩ ዘፈኖች፣ የሴትን ክብርን ያንቋሸሹ ዘፈኖች፣ የሰው ልጅን ክብርን ያንቋሸሹ ዘፈኖችና ፊልሞች እንደ ስልጣኔ ከሆሊውድና ቦሊውድ ፊልሞች ጋር ለመመሳሰል ሩጫው አያደርስ ሆኗል። ይሄ ምንድነው? ማህበረሰቡን ለማፍረስ፣ ቤተሰብን ለማፍረስ የሚደረጉ ዘመቻዎችና ትግሎች ናቸው። አልበቃ ብሎ አዳዲስ ቻናሎች በየቀኑ እየተከፈቱ ነው ያሉት። በመዝናኛ ስም ፍቃድ እየተሰጣቸው፣ ፍቃድ ሰጭ አካልም እጅግ በጣም ሚሊዮን ጊዜ ቆም ብሎ ሊያስብበት ይገባል። እቺ ሀገር የሁላችንም ነች። ቤተሰብ እየፈረሰ ስለ ሀገር ግንባታ፣ ስለ ኢኮኖሚ እድገት እንዴት ነው የምናወራው? ፊልሞቻችን ሐሺሽ እንዴት እንደሚጨስ፣ ሲጋራ እንዴት እንደሚጨስ፣ ሚስት ከባሏን እንዴት እንደምትሸውድ፣ ባል ሚስቱን እንዴት እንደሚሸውድ እንዲያሳዩ ዛሬ የምንፈቅድ ከሆነ ነገ እዚች ሀገር ላይ መሪ እናጣለን፣ አስተማሪ እናጣለን፣ ሐኪም እናጣለን፣ መሐንዲስ እናጣለን። ዛሬ ነው ሁላችንም ሙስሊም ክርስቲያን ሳንል ሁላችንም ጣታችንን ወደ ሌላ ሳንቀስር ቆም ብለን ይሄ የቤተሰብ ጉዳይ ልናስብበት የሚገባው ይህ መልእክት ለሁሉም ለሰው ልጅ በአጠቃላይ እንዲደርስ ነው የሚፈልገው። ምዕራቡ ዓለም ዛሬ ቆሞ ያለ ይመስለናል። ቆሞ ያለው በዛሬው ማንነቱ ሳይሆን ዛሬ ባለው ትውልዱ ሳይሆን ትናንትኖቹ በገነቡት ትናንትኖቹ ይዞት በነበሩት ነው። ውስጡ ቀፎ ሆኗል። ቢያንስ እነሱ አያቶቻቸው ያከማቹላቸው ሀብት ስላላቸው፣ አያቶቻቸው የዘረጉላቸው system ስላላቸው ቢያንስ አሁን ያለው ትውልድ የሐሺሽ ትውልድ፣ የዝና ትውልድ፣ የሲጋራ ትውልድ ቢሆንም system ኡ በተወሰነ ደረጃ እንዲዘልቁ ያደርጋቸዋል። ያ ግን እኛን ደግሞ ሊሸውደን አይገባም። ይኸው ምን ሆኑ? የሁሉ ፈሳድ ተንሰራፍቶባቸው እነሱ ናቸው ዛሬም የበላይ ብለን መሸወድ የለብንም። 2009 ላይ የደረሰውን የኢኮኖሚ crisis ን ዛሬ ማንም ቀና ብሎ መሄድ አልቻለም። አውሮፓውያን በአጠቃላይ ማለት ነው። እኛ እንሻላለን። ታዳጊ ሀገሮች፣ ኤዥያዎች፣ ሌሎች ሀገሮች ይሻላሉ ዛሬ ላይ። ስለዚህ ቤተሰብ የአንድ ማህበረሰብ አስኳሉና መሰረቱ ስለሆነ ኢስላም ለቤተሰብ ትልቅ ቦታ ነው የሚሰጠው። ወደ ሁለተኛው ክፍል እዘልቃለሁኝ። እንዴት ነው እስላማዊ ቤተሰብ የሚገነባው? አዲስ ነገር አይደለም የማወራችሁ። ሰው ልጅን አላህ Subhanahu Wa Ta'ala ሲፈጥረው ሌሎች ፍጥረታትን እንደፈጠረው ስሜትን በውስጡ አስቀምጦበታል። ገሪዛ ሻህዋ አለው ሰው ልጅ። ወንድ ሴትን ይፈልጋል፣ ሴት ወንድን ትፈልጋለች። ይህ የነቢያትም የሁሉም ሰዎች ባህሪና የሁሉም ሰዎች መሰረት ነው። አላህ ነቢዩን ዓለይሂ ሰላቱ ወሰላም ምን ይላቸዋል? ወለቀድ አርሰልና ሚን ቀብሊከ ሩሱለን ወጀዐልና ለሁም አዝዋጀን ወዙርያ። ያ ሙሐመድ ካንተ በስተፊት መልእክተኞችን ልከናቸዋል፣ ሚስቶችን አድርገንላቸው ልጆችንም እንዲያፈሩ አድርገናቸዋል። ሁሉም ነብይ ከጥቂት ነብያት ያለ እድሜያቸው የሞቱ ነብያት በስተቀር አብዛኞቹ ነብያት አግብቶ ልጅም ወልደዋል። ይህ አላህ Subhanahu Wa Ta'ala ሱና ነው። ሱነን الكون መጋባት፣ መዋለድ፣ መራባት አላህ የሚፈልገው ሰው ልጅን ስፈጥረው አብሮት የፈጠረው ነገር ነው። ታዲያ ይህንን አላህ አብሮት ስፈጥር እንስሳት ሴቲቱ ለወንዱ ምልክት ስትሰጥ ሰው አየኝ አላየኝ፣ አቻዎች ያዩኝ አላዩኝ አይሉም። ባሉበት ቦታ ላይ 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 ይወጣል። በሁሉም በየመንገዱ ከተቃራኒ ጾታው ጋር ሴክስ ያደርጋል። አባትም ከልጅ ጋር ሊሆን ይችላል በእንስሳት መንደር ውስጥ፣ ልጅም ከእናት ጋር ሊሆን ይችላል ሴክስ የሚያደርገው። ከጥቂት እንስሳት ናቸው እንዲህ አይነቱን አደብ የሚጠብቁት። አንዱ ከአንደኛው ሚስት ጋርም ሊያደርግ ይችላል ጥቂት እንስሳት በስተቀር። ምናልባት በዝንጀሮች ዓለም ወንጀል ነው፣ ይገደላል፣ ትገደላለች። ዝሙት የምትሰራ ዝንጀሮ ትገደላለች። አንዳንድ ጊዜ እኮ በእስልምና ውስጥ ለምንድን ነው ዝና የሰራ ሰው ረጅም የሚደረገው? እንኳን በሰው ልጅ ዓለም ውስጥ በዝንጀሮ ዓለም ውስጥም ረጅም ነው ሐቁ የሚገባው። ይህን አላህ በተፈጥሯቸው ያላበሳቸው ያስተማራቸው ነገር ነው። ሰው ልጅን አላህ እንዲህ እንደሆነ አልፈለገም። እንደ እንስሳ ዝም ብሎ አንዱ በአንዱ ላይ እንዲወጣ አባት እናት የማይታወቅበት ማህበር መንደር እንዲሆን አልፈለገም አላህ። ሰው ልጅ ቅድም በመጀመሪያው ላይ ወንድማችን አንድ ቁርአን አያ ቀርቷል አይደል? ምንድነው ያለው? ምንድነው የቀራው? ወለቀድ ከረምና በኒ አደም ሰው ልጅን አልቀነዋል ይላል አላህ Subhanahu Wa Ta'ala። ሰው ልጅን አላህ በአፈጣጠሩም በስነ ምግባሩም በአስተሳሰቡም በአመለካከቱም ከሌሎች ፍጥረታት አላህ ለይቶታል። የተከበረ ነው ሰው ልጅ። ለቀድ ኸለቅና الإنسان في أحسن تقويم፣ ውብ በሆነ ቁመና ነው አላህ Subhanahu Wa Ta'ala ሰው ልጅን የፈጠረው። ውብ በሆነ አመለካከቱና አስተሳሰቡ እምነቱ ነው አላህ ሰው ልጅን የፈጠረው። እዚህ ጋ ነው እስላማዊ ቤተሰብ እንዴት እንደሚገነባ ግንዛቤ መያዝ ያለበት። አላህ እኛ ውስጥ የፈጠረን ስሜት ሻህዋን እንድንገለው፣ እንድናከስመው፣ እንድናቀጭጨው፣ እንድናጠፋው አይደለም የሚፈልገው። ኒዕማም ነው። አንዳንድ ጊዜ በውስጣችን መፈጠሩን ኒዕማ አድርጎን አላህ Subhanahu Wa Ta'ala የሚገልጽልን በቁርአን ላይ ኒዕማ ነው። ይህንን አላህ ያጎናጸፈንን ኒዕማ እንዴት አድርገን ስርዓት ባለው መልኩ እንወጣዋለን ነው። ለዚህ መፍትሄው ከየት ነው የሚጀምረው? ወዴት ነው የሚያደርሰን? ወደ ዘዋጅ፣ ወደ ትዳር ነው የሚወስደን። ትዳር እንዳልኳችሁ በአንዳንድ እንስሳት መንደር ውስጥም ትዳር አለ። በሌሎች እምነት ተከታዮች ዘንድም ትዳር አለ። የሁዲው ይጋባል፣ ነሳራው ይጋባል፣ መጁሲው ይጋባል፣ ቡዚው ይጋባል፣ ሌላው ይጋባል። ኢዘን ما الذي يميز الزواج الإسلامي من غيره؟ የእስልምናን ትዳር በእስልምና ውስጥ የሚፈጸምን ትዳርን ከሌላው ምንድነው ልዩ ያደረገው? ልዩ ያደረጉት ሶስት አራት ነጥቦችን ልንገራችሁ። አንደኛ፣ በእስላም ውስጥ ትዳር የሚመሰረተው ዓቂዳን መሰረት አድርጎ ኢማንን መሰረት አድርጎ ነው። አንድ ሰው ወደ ትዳር ስመጣ የመጀመሪያ መስፈርቱ ምንድነው? ዓቂዳ ነው። እዚህ ጋር ሁላችንም ወደ ትዳር እንዴት እንደመጣን የመጣን ከሆነ ያልመጣን ወጣቶች ወደ ትዳር እንዴት መምጣት እንዳለብን ትኩረት እያደረግን እንድንሄድ ነው። ወደ ትዳር ስንሄድ የመጀመሪያ መስፈርት መሆን ያለበት መሰረት ማድረግ ያለበት የሚያደርገው እስልምና ውስጥ አልዓቂዳ الصحيحة። አላህ በቁርአን ምን ይላል? ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم። አታግቡ አጋሪ የሆነችን ተውሂድን የተጻረረችን በአላህ የምታሻርክ የሆነችዋን እንዳታገቡ አለ አላህ። እሷን ከምታገቡ ሙእምን የሆነችዋ በአላህ አንድነት ያመነችዋ ቅያም መኖሩን ባወቀችዋ ባመነችዋ ሒሳብ መኖሩን ባመነችዋ እናንተ ምናልባት አሳንሳችሁ የምታዩዋት ንቃችሁ የምታዩዋት ባሪያዋ ትሻላለች ይላል አላህ Subhanahu Wa Ta'ala። ወለአመቱ ሙእሚነቱን ኸይሩን ሚን ሙሽሪካ ወለው አጀበትኩም። ያቺ ባሪያ ያልሆነችዋ ነፃዋ ጨዋዋ ሴት ቁመናዋ ቢያምራችሁም መልኳ ብስባችሁም ሀብቷ ብስባችሁም ዘሯ ብስባችሁና ቢያማልላችሁም አይሆንም፣ አይሆንም። አሰመረበት አላህ። ወላ ነህይ ነው ይሄ። ወንዱንም እንዲሁ ነው። ወላ ቱንኪሑ ልሙሽሪኪነ ሐታ ዩእሚኑ፣ አትስጡ ልጆቻችሁን ለሙሽሪክ ዓቂዳ ለሌለው ተውሂድ ለሌለው በአላህ ለሚያጋራ ለሚያሻርክ ከአላህ ጋር ለተጣላ ሰው ልጃችሁን አትስጡ። ወለዓብዱ ሙእሚኑን አሽከር ባሪያ ሙእምን የሆነው ይሻላል ጨዋ ከሆነው ሙሽሪኩ ሰውዬ ይላል አላህ Subhanahu Wa Ta'ala። ይሄኛው በሀብቱ በመልከ መልካምነቱ፣ በዘር ሐረጉ፣ በዝናው ያማለላችሁ እንኳን ቢሆን አይሆንም። ለምን? እስልምና ውስጥ ትዳር የሚገነባው ስሜትን ለማርካት ለሴክስ ዓላማ ብቻ አይደለም። ሴትን ወንድና ሴት ተቃቅፎ ተኝቶ ማሰላማ የሚባባሉበት ጉዳይ አይደለም። ገና ከዚህ ሆኖ ሊታሰብበት የሚገባው ማለት ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም የሰዎችን ምርጫ ሲያስቀምጡ ምን አሉ? ሰዎች በተለምዶ አሉ ቱንከሑ ልመርአቱ ሊአርበዒን ሊጀማሊሃ ወሊሐሰቢሃ። ሴት ልጅ በሁሉም ባህል ውስጥ ነው ይሄ ነገር ያለው፣ ትገባለች አሉ። ለምኗ? ለመልኳ፣ ለገንዘቧ፣ ለዘሯ፣ ለሃይማኖቷ። የገባቸው ሰዎች የቱን ነው የሚመርጡት? ረሱል ዓለይሂ ሰላቱ ወሰላምን የመረጡትን ነው። ፈግፈር ቢዛት ዲን ተሪበት የዳክ። ችን ሐዲስ ልብ እንበላት፣ ብዙ ጊዜ እንሰማለን። ግን ልብ ማለትና መስማት የተለያዩ ነገሮች ናቸው። ምርጫ ይሁን የቷ የዲን ባልተቤቷ ትሁን ምርጫ። ይህንን ካላደረክ ግን አመደፋሽ ሁን አሉ ረሱል ዓለይሂ ሰላቱ ወሰላም። ሁል ጊዜ በጸጸት፣ በጭንቀት፣ በሐሳብ፣ በችግር ትኖራለህ አሉ ረሱል ዓለይሂ ሰላቱ ወሰላም። ዲን ቅድሚያ ሊሰጠው ይገባል። አላህ ከአላህ በላይ ለኛ መልካም የሆነን እኛንን እንደምናውቀው ማን ነው የፈጠረን? እኛ አላህ Subhanahu Wa Ta'ala ነው። የሚበጀንን አላህ ነው የሚያቀልን። የሚበጀን አምላክ የሚበጀንን የሚያቀልን አምላክ ምንድነው ያለው? ወላ አመቱ ሙእሚነቱን ኸይሩ ሚን ሙሽሪከትን ወላ ዐብዱን ሙእሚኑን ኸይሩ ሚን ሙሽሪክን ነው እያለን ያለው። ባሪያ፣ አሽከር፣ ድሃ፣ የበታች የሆነው ይሻላል ከሀብታሙ፣ ከመልከ መልካሙ፣ ከዲያስፖራው፣ ከምናምኑ። ሰው ያው ብዙውን ጊዜ እዚህ አካባቢ ነው ሀገር ውስጥ ያለው ኢማንተኛ መጥቶ ላግባሽ ከመላት የፈረደበት አሜሪካን ወስድሻለሁ ብሎ የሚመጣ የአባቷ እኩያን ትመርጣለች። የእናቱ እኩያን ይመርጣል። የት ለመሄድ? አሜሪካን ለመሄድ። እኔ ወላሂ በአይኔ አንድ ጊዜ አይቻለሁኝ። ለመሄድ ብቻ ብሎ አንዲት ፈረንጅ መጣው ሙርኩዝ ይዛ የምትሄድን ሴት አግብቶ ሄደ ወጣት። ያ አኺ አይነ ዐቅሉክ አይነ ደሚሩክ? አቅላችን አንዳንድ ጊዜ የት ነው የሚሄድብን? ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ወላጆችንም ይመክራሉ እዚህ ቦታ ላይ ኢዛ ጃአኩም መን ተርደውና። አባቶች እየሰማችሁ ነው? እየሰማን ነው አይደል? የረሱል ሰላም ንግግር ምንድነው? ስም ውስጥ ምን አሉ? ኢዛ ጃአኩም የመጣላችሁ እንደሆነ፣ የመጣባችሁ አይደለም፣ እድል ነዋ። ልጅን ሊጠይቅ ልጅን ሊያገባ ስመጣ ማለት ነው። መን ተርደውና ዲነሁ ወኹሉቀሁ ፈዘውጁሁ። ዲኑንና ስነ ምግባሩን የምትወዱለት ሰው መጥቶ ልጃችሁን ስጠይቅ ስጡ አሉ ረሱል ዓለይሂ ሰላቱ ወሰላም። አስሉ እዚህ ጋር ነው። ዲንና ስነ ምግባር አብሮ ነው የሚሄደው። አንድ ሰው ያለ አኽላቅ ያለ ስነ ምግባር ዲነኛ ነው ሊባል አይችልም። ሰላተ ለይል ላይ የሚቆም፣ ቁርአን የሚቀራ፣ ዚክር የሚያደርግ፣ ዳዕዋ የሚያደርግ ሆኖ ቤት ተመልሶ ወይም ውጪ ላይ የሚያጭበረብር ሊሆን አይችልም። የሚዋሽ ሊሆን አይችልም። የሚሳደብ ሊሆን አይችልም። የሚዘልም ሊሆን አይችልም። ዲንና አኽላቅ ምንድናቸው? የተቆራኙ ናቸው። አንዳቸው ከአንዳቸው አይፈቱም። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም መስፈርት ሲያደርጉ ዲንና ስነ ምግባር ያደረጉት። ውበት አይታይም አይደለም፣ ችግር የለውም ይታያል። ነገር ግን ምናልባት ውበቷን አይተህ ዲን የሌላትን አኽላቅ የሌላትን ብታገባ ወደ ጀነት ሳይሆን እንኳን ያኛው ጀሃነም ከመምጣቱ በፊት ቤትን ጀሃነም ታረግብሃለች። መልኩንና ሀብቱን አይተሽ ካገባሽ ዲኑን ሳታይ ቤትሽን ወደ ጀሃነም ይለውጥብሻል። ስለዚህ የመጀመሪያ ወደ ትዳር ስንመጣ እስላማዊ ቤተሰብ ሲገነባ መስፈርት መሆን ያለበት ዐቂዳ ሰሒሃ። በሁለተኛ ደረጃ በእስልምና ውስጥ ወደ ትዳር ሲገባ መጠየቅ ያለበት ስነ ምግባር ነው ከዐቂዳ ቀጥሎ። ለምን? ሁሉንም ነገር አቅፎ የያዘው ስነ ምግባር ነው። አልብሩ ሑስኑል ኹሉቅ አሉ ረሱል ዓለይሂ ሰላቱ ወሰላም። በትዳር ላይም ቅድም ያልነው ሐዲስ ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ነው። እዚህ ጋር ወጣቶች፣ ያላገባችሁ ወጣቶች በተለይ ሺህ ጊዜ ቆም በላችሁ ልታስቡበት የሚገባው የሴት ልጅ ውበት የወንድ ልጅ ውበት ታጥቦ አይጠጣም። መጀመሪያ ትልቁ ውበት የውስጥ ውበት ነው።